ክብሩ ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበትን እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው?
ጋይዶን ተራራላባዲያ ፖለቲካቸውን ለማስቀመጥ፣ ሃይማኖታቸውን ለማስቀመጥ፣ ስራቸውን ለማስቀመጥ ተሸፍኖ የመጡትን ሬባሃዲ ሴክራላ ባህዲ ጋይዶ ባንቶሎሮሎቦዲያ ማላስኬሌሌቤቤጌሌቤ ዲጋይዶ ባህዲ ጋዲያ ማራ ባህዲ ጋይዶ ቦጎሎቦዲጋ ሴክ። ጥበብ ለጠቅላይ ሚኒስትራችን፣ ጥበብ ለፕሬዝዳንታችን፣ ጥበብ ለሚኒስቴሮች፣ ጥበብ ለሚኒስቴር ዴታዎች፣ ጥበብ ለከንቲባዎች፣ ጥበብ ለአፈ ጉባኤዎች፣ ጥበብ ለክልል ርዕሰ መስተዳድሮች፣ ጥበብ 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 ለአፈ ጉባኤዎች፣ ጥበብ ለፓርላማ አባሎች። ሼላ ቦራ ለባዲያ ማላስኬሌሌቤ ዲጋይዲያ አሎርዶርዶ ባህዛባጋንታ ሲዲያ ማላሃዲጋ ዴሌሌቤዲያ ማራ ባህዲጋይዶ ቦጎሎቦዲያ ማላስኬሌሌቤ ዲጋይዶ ቶሎቦሎዲያ ረበጌሌቤ ዲጋይዶ ባህዲጋ ሴክሌሌዲያ ማራ ባህዲጋይዶ ቶሎቦሎዲያ። የሰናክሬምን ዛቻ ውሸት እንደሆነ ሊነግረው የመጣው ነቢይ፣ የሕመሙን ፈውስ ሊነግረው የመጣው ነቢይ እግዚአብሔር ሚስጥር ነግሮት ሲመጣ ይሄ ንጉሥ በስልጣኑ ተጠቅሞ የምድሪቱን ገበና ገለጠ፣ የእግዚአብሔርን ቤት ዕቃ አሳየ። እንደዚህ አይሁንባቸው፣ አይሁንባቸው። የጥበብ መንፈስ ያገኛቸው። ጸልዩ ለጥቂት ደቂቃ፣ 5 ደቂቃ በልሳን። ማላስኬናራላባሃዲጋይዶ ሎሎሎቦዲያ ማላክሬቤጌሌቤዲጋይዶ ወላስኬናራላባሃዲጋይዲላቦራላባዲያ ማራባሃዲጋይዶ ባህዲጋ ሴክላራ።
ጋሽ ደሳለኝ፣ እኔ ጋሽ ደሳለኝ ነው የምለው፣ ወንጌላዊ ደሳለኝ ደምሴ ለ52 ዓመታት በወንጌል አገልግሎት ላይ ምንም እንዲህ እንዲህ ባሌለ ሁኔታ ወንጌልን ይዞ 52 ዓመት በአገልግሎት የቆየ፣ ግን 52 ዓመት ዘግይታ የመጣች መጽሐፍ ነች። ለዚህ ነው በጣም ስለዚች መጽሐፍ መጻፍ ስሰማ በጣም ደስ ያለኝ። ምክንያቱም ጋሽ ደሳለኝ ሕይወቱ በሙሉ ወንጌል ነው። ጋሽ ደሳለኝ ለ52 ዓመታት በአገልግሎት ላይ የኖረ አገልጋይ ነው። እሱን ዛሬ ስላገኘን ደስ ይለናል። እሱን ወደዚህ ጋብዛለሁ። እንኳን ደህና መጣህ ብላችሁ ተቀበሉ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ይህን ስም ለመጀመሪያ ጊዜ ልጠራው ነው። ቄስ ሳሙኤልን ይህን እድል ስለሰጠኝ ላመሰግነው እፈልጋለሁ። እግዚአብሔር ይባርክህ። እናንተ ጋራ የዛሬውን ቀን አብሬ እንዳሳልፍ ማለት ነው። እኔ አሁን ተመልሼ ወደ ቤቴ ብሄድ በቂ ነው ብዬ አስባለሁ። ምክንያቱም ቄሱ በቂ ነገር እዚህ አንስቷል እና ከዛ የራቀ ነገር አይደለም እኔ የማነሳው። እና ግን አንድ የጸሎት ርዕስ ሰጥቼ ብሄድ ደስ ይለኛል። የጸሎት ርዕስ ሰጥቼ ብሄድ ደስ ይለኛል። ይሄ ርዕስ ከእናንተ የተሸሸገ አይመስለኝም፣ ግን ጥያቄ አንስቼ ነው የምሰጠው የጸሎት ርዕስ። እና መጨረሻ ላይ ነው ጥያቄን የማነሳው እና ርዕሱን እሱን አድርጌ ነው መናገር የምፈልገው። ምን የሚል ርዕስ ነው? መተላለፍ እንዳይሆን ጸልዩ የሚል ነው። እናንተ ብዙ የጸሎት ርዕስ እንደምታነሱ አውቃለሁ። ሰፋፊ የሆነ ርዕሶች እንዳላችሁ አውቃለሁ። እና ግን ይህን የጸሎት ርዕስ ለዚህ ጉባኤ መስጠት እፈልጋለሁ። እኔ መተላለፍ እንዳይሆን ጸልዩ የሚል። በሐዋርያት ሥራ ምዕራፍ 1 ቁጥር 6 እስከ 11 ያለውን አነባለሁ። እንደዚህ ይላል። የሐዋርያት ሥራ ምዕራፍ 1 ቁጥር 6 እስከ 11።
እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮች ትሆናላችሁ አለ። ይህን ከተናገረ በኋላ እነርሱ እያዩ ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። እስኪ አጭር ጸሎት እንጸልይ፣ እግዚአብሔር ይህን ቃል ግልጽ እንዲያደርግልን። የዘላለም ንጉሥ ጌታችንና መድኃኒታችን ቅዱስ እግዚአብሔር እናመሰግንሃለን፣ እናከብርሃለን። በዚህ በፊትህ እንድንሆን ስለፈቀድክ ጌታ አምላካችን ሆይ ቃልህን ደግሞ እንድንካፈልም እድል ስለሰጠህን ተመስገን። እለምንሃለሁ የቃልህ ደጆች ይከፈቱ። ጌታ ቅዱስ እግዚአብሔር እለምንሃለሁ ማስተዋልን ስጠን። እለምንሃለሁ የልብህን ሐሳብ በእኛ መካከል አንተ ግለጥ። ጌታ ሆይ ማየት የሚገባንን እንድናይ አንተ እንደምታይም እንድናይ አንተ እርዳን። ጊዜውንም ራሴንም ይህንንም ጉባኤ በእጅህ አሳልፌ እሰጥሃለሁ በጌታ በኢየሱስ ክርስቶስ ቅዱስ ስም። አንድ ፊልም አይ ነበር አንድ ጊዜ እና ፊልሙ ምናልባት አይታችሁ ሊሆን ይችላል። የመጨረሻውን ዘመን ላይ ትኩረት የሚያደርግ ፊልም ነው። እና በአንድ በጣም አደገኛ በሆነ ቦታ ላይ ሰዎች ተጠፋፉ፣ ተለያዩ እና የሚያሳድዷቸው ስለደረሱባቸው አንደኛዋን ጥሏት ሄዱ። መኪና የያዙ ሰዎች እሷን ጥሎ ሄዱ። እሷ ደግሞ በሆነ በሆነ አመለጠችና መፈላለግ ጀመሩ። እሷ እጅ የመገናኛ ሬዲዮ ነበር እና እነሱ ሊገናኙ ይፈላለጋሉ፣ ግን መገናኘት አልቻሉም። እና በመጨረሻ የፀሐይ ኃይል በጣም ይበረታል ነው አይደል የሚለው መጽሐፍ ቅዱስ። እሱን ለማሳየት የፀሐይ ኃይል ከመበርታቱ የተነሳ የምትሸሸግበት አንድ ትንሽ ቦታ አገኘችና እዛ ውስጥ ተሸጉጣ ቁጭ አለች። ያ የመገናኛ ሬዲዮዋ ተቃጠለባት በፀሐይ ኃይል። ልክ በዛን ሰዓት እነዛ የሚፈልጓት መጡና እያየች አጠገቧ አልፈው ሄዱ። መገናኘት አልቻሉም። ተላለፉ። መተላለፍ አደገኛ ነገር ነው። አንድ መስመር ላይ አለመሆን ማለት ነው። ወደዛ አንደኛው ሲሄድ ሌላኛው ወደዚህ ሲመጣ እና መድረሻቸው አንድ አይሆንም። ይኸኛው ወደዛ ነው የሚሄደው፣ ያኛው ወዲህ ነው የሚመጣው። መድረሻቸው ይለያያል። እዚህ አሁን ያነበብነው ቦታ ላይ ጌታ ኢየሱስ ክርስቶስና ደቀ መዛሙርቱ ተላለፉ። የሚገርም ነገር ነው። 3 ዓመት ተኩል ያለማቋረጥ ለብቻ እየወሰዳቸው የልቡን ሐሳብ እየነገራቸው በእነርሱ ላይ ያለ ሐሳብ ምን እንደሆነ እንዲያውቁ ደጋግሞ እየነገራቸው አንድ መስመር ላይ መሆን አልቻለም። እና በዚህ ጊዜ ከትንሣኤው በኋላ ነው፣ ሊለያቸው ጥቂት ቀናት ናቸው የቀሩ እና ጥያቄ ያነሳሉ። ልብ ብላችሁ እንደሰማችሁ አሁን ነው የእስራኤል መንግስት የሚመለሰው ብሎ ጠየቁት። ለዚህ ጥያቄያቸው መነሻው ምክንያቱ የቆየ በእነርሱ ልብ ውስጥ መሰረት ያደረገ ሀሳብ ነው።
እርሱ በጠራቸው ጊዜ፣ እነ ጴጥሮስ እነ ዮሐንስ በተጠሩ ጊዜ ማቴዎስ ምዕራፍ 4 ላይ እንደምንመለከተው ሰዎችን አጥማጆች አደርጋችኋለሁና ተከተሉ ብሎ ነው የጀመረው። ገና ከጅምሩ ዓላማውን ግልጽ አድርጎ ነበር የነገራቸው። እነርሱ ደግሞ ዓመታቱን በሙሉ ያሳለፉት በሌላ ጉዳይ ተጠምደው እና ይጠባበቁ የነበረው ይነግሳል ብሎ ንጉሥ ይሆናል፣ የሚጠበቀው ንጉሥ ነው እና ነፃ ያወጣናል ብለው ነው የሚጠብቁ የነበረው። ግን ድንገት ሕይወቱ አለፈ፣ በሰው እጅ ተገደለ፣ አበቃ፣ ቀበሩት። እርግጥ በሦስተኛው ቀን ተነስቷል የሚባል ወሬ ተሰምቷል፣ ግን ማመን አልተቻለም። እሱም ቢሆን እና ተስፋ ተቆረጠ። በሉቃስ ወንጌል ምዕራፍ 24 ቁጥር 21 ላይ እንደምትመለከቱት እነ ቀለዮጳ የሚባሉ ሁለት ሰዎች በቃ ተስፋ የለም ብለው ይመስለኛል ገጠር እርሻ ይኖራቸው ይሆናል ወይ ወደ ዘመዶቻቸው ስደትም ተነስተዋል። አሁን እሱን ከገደሉ ለእኛም አይቀርልንም ብሎም ሊሆን ይችላል። ከተማ ለቆ ሲሄዱ ነው የሚገኙት። እና ድንገት ጌታ ራሱ አብሯቸው ይሄድ ነበርና መንገደኛ ነው ብሎ እያወሩ ሲሄዱ ምንድን ነው የምታወሩት ብሎ፣ የት ኖርክ አንተ? ከተማው ሁሉ ያወራው የለም ወይ? እንዴት አልሰማህም? ብርቱ ስለሆኑ ነቢይ ነዋ። ምንድን ነው መሪዎቻችን ስለገደሉት ኢየሱስ ስለሚባለው ነቢይ ስለ እሱ እኮ ነው የምናወራው። ተስፋ አድርገን ነበር፣ እሱ ነፃ ያወጣናል ብለን ተስፋ አድርገን ነበር። አከተመ ተስፋችን። ጴጥሮስም አሳ ላጠምድ እሄዳለሁ አይደለ ያለው። ተስፋቸው በቃ ዘጋ በቃ። ምን ማለት ነው? ይጠብቁ የነበረው ንጉሥ ይሆናል። እኛ ደግሞ ምን እንሆናለን? ከእርሱ ጋር ባለስልጣናት ነው የምንሆነው። ሲጣሉበት እንደነበር ታውቃላችሁ አይደለ? በቦታ በቦታ ይጣሉ ነበር እና ዝምድና አለን የሚሉት ዮሐንስና እነ ያዕቆብ እናታቸው አክስት ትሆነዋለች ይባላል። አንድ ቀን በማቴዎስ ምዕራፍ 20 ቁጥር 20 እስከ 29 አካባቢ ስትመለከቱ እናታቸውን ይዞ መጡ እየሰገዱ። ምንድነው የምትፈልጉ ብሎ ስላቸው ሞኝ አትሁን ነው ያሉት። ሞኝ አትሁን እና ዘመድ ይጠቅማል። ስለዚህ ሞኝ አትሁን። ይህም ጴጥሮስ ቀዥቃዣውን አስወጣ ከመሃል። በቀኝም በግራ እነዚህ የአክስት ልጆች ቢሆኑ ይሻላል፣ ለዚህ ነው የመጣ ነው። ለእሱ አስቦ አይደለም። በመሰረቱ እንደዚህ አይደለም የገለጡት። አገላለጡን እኔ ነኝ እንደዚህ የገለጥኩት። እነሱ እነኚህ ልጆቼ በቀኝ አንዱ በግራ ይሁን፣ የምትለምኑትን እኮ አላወቃችሁም ነው ያለው ጌታ ኢየሱስ። መለመናቸው ነው በእነሱ ቤት ትልቁን ቦታ ለመያዝ እየለመኑ ነው፣ እየጸለዩ ነው እንደማለት ነው። በቀኝና በግራ መሆን ተወስኗል ነው ያለው። ይሄ መቀየር አይቻልም፣ በጸሎት አይለወጥም። ቀኝ የሚሆኑ ሁል ጊዜም ጌታን በጌትነቱ የዘላለም ሕይወት ለማግኘት ለሚቀበሉ የተሰጠ ነው። በቃ ያለቀ ነው። በጸሎት አይለወጥም። ይሄ በግራ የሚሆኑ ደግሞ አሉ፣ ፍየሎች ይባላሉ አይደል? እነሱም ስለተጸለየ ለውጥ የሚመጣ ነገር እና አላወቃችሁም ነው ያለው። እሺ እንግዳው ከፈለጋችሁ ዮሐንስ አንተን እወድሃለሁ መቼም ትንሽ ብትሆንም እሱ ታላቅ ቢሆንም ግን አንተ በቀኝ ትሆናለህ። ያዕቆብ ደግሞ እንግዲህ ምን ይደረጋል ስለለመንክ ነው ግራውን እንግዲህ አንተ ሁን ቢል ኖሮ እንዴት ይሆናል? አይደረግም። ስለማታውቁ ነው። የማታውቁትን ጸልያችኋል ተብሎ አይሰጣችሁ። እና ምን ልላችሁ ነው እዚህ የፈለግኩት፣ 3 ዓመት ተኩል ሙሉ እሱ የሚነግራቸው አይደለም እየገባቸው የነበር፣ እነሱ የሚያስቡት ነው የሚገባቸው የነበር፣ በቀኝና በግራ ነው። እና በማቴዎስ ወንጌል ምዕራፍ 18 ቁጥር 1 ላይ ስትመለከቱ ማነው ታላቅ ብሎ ነው የተከራከሩ። ከሱ ቀድሞ ባለው ምዕራፍ 17 ላይ ሶስቱን ይዞ ወደ ተራራ ወጥቶ ነበር ጌታ ኢየሱስ። በፊታቸው የተለወጠበት ቦታ እሱ ምዕራፍ 17 ነው። ነግሯቸው ደግሞ ነበር ለማንም እንዳታወሩ ብሎ። ይመስለኛል መቼም ሁሉም የቅርብ ጓደኛ ይኖረዋል። ሲመጡ እኛ ያየነው እንዳትናገሩ ብሎናል፣ እንዳትናገር እሺ ብቻ ለአንተ ብቻ ነው የምነግርህ ብሎ ሳይነግር አይቀርም ዮሐንስ ለአንዱ።
ጴጥሮስ ማነው ያዕቆብም ለሌላኛው እሺ ለሌላ እንዳትነግር፣ ወሬው ግን ወዲያው ተዳረሰ ሁሉም ጋር። አሃ፣ ታላቅ የመሆን እዛ ለብቻ ወስዶ ራስን መግለጥ። እስቲ ለምን ከራሱ አንሰማም? ለመሆኑ ማን ነው ታላቅ የሚሆን ብሎ ጥያቄ ሲያነሱ ታያላችሁ። ከእናንተ አንድም ታላቅ የሚሆን የለም ነው ያላቸው። አንድም። ለምን? ስለ ታላቅነት ነው የምታስቡ። ታላቅ መሆን የሚችል ስለ ታላቅነት የማያስብ ነው ብሎ ሕፃን ይዞ አመጣ። ሕፃን እኮ ስለ ታላቅነት፣ ስለ ታናሽነት ምንም የሚያስበው ነገር የለም። እንደዚህ አይነት አመለካከት ያለው ነው ታላቅ የሚሆን። እናንተ ግን ስለ ታላቅነት ስለምታስቡ ታላቅ አትሆኑም። ይህንን እያሰቡ የነበሩ ሰዎች ናቸው በዚህ ሰዓት ተስፋ ቆርጦ እየሄዱ ያሉ እና ድንገት ተስፋቸው የለመለመ መስሏቸው ነው አሁን አሁን ነው ጊዜው ብሎ የጠየቁት። አሁንም የጌታ ኢየሱስ ሐሳብ አልተቀየረም። እናንተ ምስክሮች ነው የምትሆኑ። ይሄ የእናንተን ሊያሳስባችሁ የሚገባ ጉዳይ አይደለም። የእስራኤላውያን ነፃ መውጣት፣ የእነሱ መንግስት በሰማያዊ መንግስት እጅ መሆን የእናንተ ሀሳብ አይደለም፣ በአብ የተወሰነ ነው። የተጠራችሁለትን እንዳትዘነጉ ነው የሚላቸው። ምስክሮቼ ትሆናላችሁ። ይሄ የጌታ የኢየሱስ ክርስቶስ የማይለወጥ ሐሳብ ትንሽ አሁንም ብጠቅሰው ደስ ይለኛል። ቅድም እንደተባለው እዚህ መጽሐፍ ላይ ይኸው ነው እየተባለ ይቆይ። ይሄ መጽሐፍ የሚለውን ትንሽ ልለው እፈልጋለሁ። አሁን እነዚህን ሰዎች እኔ ፍላጎት አለኝ ብሎ ነው የነገራቸው። እኔ ምኞት አለኝ፣ እናንተ የኔ ምኞት የምታስፈጽሙ እንድትሆኑ ነው የምፈልገው። ውጡ ከእናንተ ምኞት፣ ውጡ ከእናንተ አስተሳሰብ ውስጥ ማለት ነው። ከዛ ውስጥ ውጡ፣ እፈልጋችኋለሁ እናንተ። 12 አረጋቸው ነው አይደል የሚለው መጽሐፍ ቅዱስ። እነዚህን ጠራና 12 አረጋቸው፣ ስማቸውንም ይጠራል። 12ቱ። እናንተን የልቤን መሻት የምትፈጽሙ እንድትሆኑ ነው የምፈልገው። ስለዚህ ምን ማለቱ ነው? ውጡ ከእናንተ ሀሳብ ውስጥ፣ የኔን ሀሳብ የእናንተ አርጉ ማለት ነው። እዚህ የምናገኘው የዚህ መተላለፍ ነው። ሀሳቡን ሀሳባቸው አድርጎ አልወሰዱትም። ከሀሳባቸው ውስጥ አልወጡም። ይሄ ነው እየተላለፉ እንዲሆኑ ያደረጋቸው። ምን ነበረ የእሱ ሀሳብ? ምን ነበረ የእነሱ እንዲያደርጉት የፈለገው? በሉቃስ ወንጌል ምዕራፍ 14፣ እሱም ቦታ ባነብ ጥሩ ነው። ምዕራፍ 14፣ ማነው፣ ምዕራፍ 12 የሉቃስ ወንጌል ቁጥር 49 እስከ 53 ያለውን ስንመለከት እንደዚህ ይላል። ሉቃስ ምዕራፍ 12 ቁጥር 49 እስከ 53። በምድር ላይ እሳት ልጥል መጣሁ፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ? ነገር ግን የሚጠመቃት ጥምቀት አለች፣ እስክትፈጸም ድረስ እንዴት እጨነቃለሁ? በምድር ላይ ሰላምን ለማምጣት የመጣሁ ይመስላችኋልን? እላችኋለሁ አይደለም፣ መለያየትን እንጂ። ከአሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉና ሦስቱም በሁለቱ ላይ፣ ሁለቱም በሦስቱ ላይ ተነስተው ይለያያሉ። አባት በልጁ ላይ፣ ልጅም በአባቱ ላይ፣ እናት በልጇ ላይ፣ ልጇም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ። መለየት ይሆናል። እኔ የመጣሁት መለየት እንዲሆን። ይህን በምታስቡበት ጊዜ መለያየት ዋና ስራው የሆነ ሰራተኛ አለ በዚህ ዓለም ላይ። የሰማይ ዙፋኑን ትቶ መምጣት ጌታ ኢየሱስ አያስፈልገውም ለመለያየት። ዲያብሎስ ሰይጣን አለ አይደል እንዴ? እየለያየ የሚያጋድል አለ። እሱ ዋና ስራው ያደረገ። ለምንድን ነው ጌታ ኢየሱስ መለየትን የፈለገው? መለያየትን ለማምጣት ነው የመጣው የሚለው። የሰዎች እርስ በርስ መስማማት አለመቻል አይደለም ጌታ ኢየሱስ ክርስቶስን የልቡ ትልቁ ጥያቄ ወይም መሻቱ የሆነው። የእሱ ጥያቄ ምንድን ነው? የተለዩ ሰዎች ይገኛሉ ነው። የተለዩ ሰዎች፣ ከሰዎች የተለዩ ሰዎች፣ ከሰዎች መሃል ልዩ ሰዎች ይገኛሉ። እነሱ እንዲገኙ እኔ መጥቻለሁ ማለት ነው ጌታ ኢየሱስ። እነሱ እንዲገኙ እኔ መጥቻለሁ። እነሱ ደግሞ በግልጥ ይታያሉ፣ ይታወቃሉ። ማንም ሰው ነው የሚያውቃቸው፣ ምክንያቱም ልዩ ናቸው። በሮሜ ምዕራፍ 8 ቁጥር 29 ላይ እግዚአብሔር ወስኗል ይላል ጳውሎስ። ወስኗል። ምንድን ነው የወሰነው? ልጆቹ ሁሉ የበኩሩን የልጁ መልክ እንዲመስሉ ወስኗል። ይሄ የሚለወጥ ነገር አይደለም። ልጅ የሆነ ሁሉ ማንን ይመስላል? በኩሩን። በቃ ይሄ የእግዚአብሔር ውሳኔ ነው፣ ተወስኗል። የእሱ መልክ ምን እንዲሆን፣ በሁሉም እንዲታይ፣ የእሱም መልክ ለባሾች እንዲሆኑ። ልክ የእሱን መልክ መምሰል ሲጀምሩ ሰዎች ይለዩዋቸዋል። ለየት ያሉ ሰዎች ተገኝተዋል ይላሉ። ቤተሰብ ውስጥ ይታወቃሉ፣ መንደር ውስጥ ይታወቃሉ፣ በአገር ውስጥ ይታወቃሉ። እሱ ደግሞ አይፈለግም። ታውቃላችሁ አይደል? አስወግደው ነው የተባለው። አስወግደው፣ ስቀለው አይደል የተባለው? አይፈለግም እሱ። አሃ፣ ያም የማይፈለግ መልክ እኮ ተገኘ፣ እኛ ቤት ውስጥ ነው የተገኘው፣ ቶሎ አጥፏቸው ነው የሚባለው። ሰፈራችን ተገኙ፣ አጥፏቸው፣ በአገራችን መኖር አይችሉም፣ አጥፏቸው ይባላል። ስለዚህ ጌታ ምን አለ? እኔ እሳት ነው መጫር የፈለግኩ፣ መጀመር ነው የፈለግኩ። ይነዳል። መንደድ ስጀምር እሳቱ የያዛቸው፣ በእሳቱ የተያያዙ ሁሉ ተለይተው ይታወቃሉ። በቃ እሳቱ መንደዱን በዚህ ትረዳላችሁ አለ ጌታ ኢየሱስ። እኔ የጀመርኩት እሳት እየነደደ መሆኑን የምታውቁት እሳቱ የያዛቸው ሁሉ በየቦታው ተለይተው ስለሚታወቁ እነሱን ለማጥፋት ሰው ሲነሳ ታገኛላችሁ። በቃ እኔ የምፈልገው ይሄን ብቻ ነው አለ። ይሄ ግን የልቤ መሻት ነው። ከዚህ ውጭ ምን እፈልጋለሁ? ይሄ ማለት እኮ የሰማይ ዙፋን የተለቀቀበት ጉዳይ ማለት እኮ ነው እሱ አይደል? ይሄ ከሆነ ሌላ ምን እፈልጋለሁ ሲል እኔ ሌላ ፍላጎት የለኝም። ይሄ ግን በጣም የሚያስፈልገኝ ረሃቤ ነው ማለት ነው። ረሃቤ ነው በቃ። እናንተ ብዙ ጊዜ ትጸልያላችሁ እዚህ እና እንደዚህ አይነት ቦታዎች እየተሰበሰባችሁ የጌታ ረሃብ እናንተ ልብ ውስጥ ይሰማችኋል? እንደ ተራበ ታውቃላችሁ እንደ እናንተ ረሃብ ልሞት ነው አይነት ማለት እኮ ነው። የራበው ሰው ይለፈለፋል፣ አቅም ያጣል አይደል? ራበኝ፣ በቃ ረሃቤ ቀን ሌሊት ማስበው። ልጅ ሆኜ እንቅልፍ አጣሁ፣ እንቅልፍ አልተኛም ነበር። ሌሊቱን በሙሉ ስገላበጥ አድራለሁ እና እናቴ በጣም ተቸገረች። በቅርብ ርቀት ላይ ተኝታለች። ምን ሆነ ነው ትለኛለች። ለምን አትተኛም? አልነግራትም ምን እንደሆንኩ። አንዲት እህቴ አለች፣ እዚህ ከተማ ነበር የምትኖረው። ልጇ አለች እዚህ እናንተ መካከል ዛሬ አለች ይመስለኛል። እሷ ትናፍቀኛለች፣ እውነት ነው። እሷ ናፍቃኝ ነው እላለሁ። የእሷ ናፍቆት ግን እኔ እንቅልፍ አልነሳኝ። እሷ ናፍቃኝ ነው እላለሁ። እኔ እንቅልፍ የነሳኝ ስሞት ገሃነም ነው የምሄደው፣ መንግስተ ሰማያት ነው የምሄደው? እሱ ነበር እንቅልፍ የነሳኝ። በቃ ሌሊትም እሱን ሳስብ አድራለሁ። ገሃነም መሄድ የለብኝም፣ ግን እንዴት አድርጌ ከዛ እንደምቀር አላውቅም። መንግስተ ሰማያት መሄድ እፈልጋለሁ፣ ግን እዛ እንዴት እንደምሄድ አላውቅም። እሱ ነው እኔ ሌሊቱን ሙሉ ሳስብ የማድረው። አልነግራትም ለእናቴ። እና ረሃብ የጽድቅ ረሃብ ነው። እንቅልፍ የነሳ ረሃብ፣ ጌታን እረፍት የነሳ፣ የሰማይ ክብሩን ጥሎ እንዲመጣ ያደረገው እኔ ሌላ ምንም ፍላጎት ምንም በቃ ሌላ አልፈልግም እኮ ነው ያለው። ይሄ ነው እኔ የምፈልገው ነው ያለው። እሱ ሊገባን ይገባል ለማለት የፈለገው፣ ሊበራልንም ይገባል ለማለት ነው የፈለገው። በቃ እሱ ምንድን ነው? እሱ የተለዩ ሰዎች ማግኘት፣ ልዩ የሆኑ ሰዎች ማግኘት፣ በጨውነት በብርሃንነት የሚታወቁ፣ ይሄ የዚህ ዓለም ጉዳይ የኛ አይደለም የሚሉ፣ አውልቆ የጣሉ እንደዚህ አይነት ሰዎች እኔ እፈልጋለሁ፣ እልካቸዋለሁ፣ እነሱን ታስገኛላችሁ እናንተ። ማቴዎስ ምዕራፍ 28 ቁጥር 19ና 20 ላይ ምን ብሎ ጠርቷቸዋል? እሱ ደቀ መዛሙርት ብሎ፣ ሂዱና ወንጌል ስበኩ፣ ሰዎች ንስሐ ይግቡ። ሂዱና ሰዎችን ጥሩ፣ ጋር ይታረቁ። ከዛ በኋላ አስተምሯቸው፣ መኖርን ይወቁ። የዚህ ጊዜ ምን ይሆናል? የተፈለገው ሰው ይገኛል። ልዩ ሰው ይገኛል። አዲስ ሰው ይገኛል። እነሱን ደቀ መዛሙርት ትሏቸዋላችሁ። ሂዱና ሰዎች ምን አድርጉ? ደቀ መዛሙርት አድርጉ። ከዚህ በጣም ርቀን እንደሄድን እንድታውቁ አንድ ነገር ልንገራችሁ። እዚህ አሁን ጥያቄ ልጠይቅ እስኪ። የቤተ ክርስቲያን ተልእኮ ምንድን ነው? እስኪ አንድ ሰው ይንገረኝ። የቤተ ክርስቲያን ተልእኮ ምንድን ነው? ለምን ነው በዚህ ዓለም የምትኖረው? አንድ ሰው ይንገረኝ። ወንጌልን ለማሰራጨት፣ ለመስበክ። የቤተ ክርስቲያን ሽማግሌ መጋቢውንም ቄሱንም ብትጠይቁ ይሄን ነው የሚለው። ለየት ያለ doctrine እየተናገርኩ አይደለም፣ መጽሐፍ ቅዱስ የሚለውን ለመናገር ነው። አይናችን እንደገና እንዲያይ እፈልጋለሁ። እኔ ልክ ነው፣ ወንጌል መሰበክ አለበት። አንድ ትልቅ አሞራ በአንድ ምንድን ነው ስሙ ክንፉ ለመብረር ጥረት ሲያደርግ ብታዩ ምን ትላላችሁ? ክንፍ አለው እዚህ፣ ሁለተኛ ክንፍ አለው፣ ግን በአንድ ነው ለመብረር የሚሞክረው። ይበራል? አይበርም። አይሮፕላንም እኮ አንዱ ሞተር ከጠፋበት ይወድቃል አይደል? ጌታ ኢየሱስ ያለው ሂዱና ወንጌል ስበኩ ብቻ አይደለም ያለው። ምንድን ነው ያለው? አስተምሩም ብሏል አይደል? አስተምሩ። ለምን? ደቀ መዝሙር እንዲሆኑ። ሰዎች ደቀ መዝሙር የሚሆኑት ሁለት ክንፍ ሲኖረን ብቻ። በአንድ ክንፍ ሰዎች ደቀ መዝሙር አይሆኑም። ወንጌል በመስበክ ብቻ የጌታ ኢየሱስን ልብ ደረስን በቃ የሚባልበት አይደለም። ስለዚህ ምን ማለት ነው? ይሄ ማለት ተሳስተን በመሳሳት መንገድ ላይ ነን የቆምነው ማለት ነው። መጽሐፉ የሚለው ሙሉ ነገር ነው። እኛ የምንለው ግማሽ። ልክ ነኝ አይደለም? ሂዱ ወንጌልን ስበኩ። ወንጌል የሚሰበከው ምን እንዲሆን ነው? ሰዎች እርቅ እንዲያደርጉ ነው ከጌታቸው ከእግዚአብሔር ጋር። ይሄው ነው የወንጌል ዓላማ። ሰዎችን ከእግዚአብሔር ጋር ማስታረቅ ነው። ከዚህ ያለፈ ነገር አይደለም። የጌታ ፍላጎት ደግሞ ሰዎች እንዲታረቁ ብቻ አይደለም። ምን እንዲሆኑ ነው? ደቀ መዝሙር እንዲሆኑ። መሳይ ማለት ነው። ደቀ መዝሙር ማለት መሳይ ማንን? ጌታን ኢየሱስ ክርስቶስን። ለምን? እግዚአብሔር ሰውን በመልኩ አይደለ የፈጠረው? መጀመሪያ ያ መልክ ጠፍተዋል። ሰዎች ዲያብሎስን የሚመስሉ ሆነዋል። ይዋሻሉ፣ ይገላሉ፣ ያጭበረብራሉ፣ ይታበያሉ። ከእግዚአብሔር ባህሪ ውጭ ሆነዋል። የዲያብሎስ ባህሪ ነው ያላቸው። ወደዚያ ወደ ቀደመው ባህሪ መመለስ ነው የሚፈልገው እግዚአብሔር ሕዝቡ። ቀድሞ ሰውን ወደ ፈጠረበት እግዚአብሔርን ወደ መምሰል መመለስ ነው የሚፈልገው እግዚአብሔር። ይሄን ለማድረግ መጀመሪያ እርቅ መፈጠር አለበት። ጥሪ ሊደርሳቸው ይገባል። ሰዎች ከእግዚአብሔር ጋር መታረቅ አለባቸው። ያልታረቁትን ሰዎች እግዚአብሔርን መምሰልን ማስተማር አይቻልም። የወንጌል መስበክ ዓላማው ሰዎች ለመማር ዝግጁ እንዲሆኑ ጥሪ ማለት ነው። ማስታረቅ፣ እርቅ የሚፈጠርበት ነው ወንጌልን መስበክ። ሰዎች እግዚአብሔርን መምሰል የሚችሉት ቃሉን መማርና ምን ሲሆኑ መኖር ሲጀምሩ ነው። እኔ የነገርኳችሁን ሁሉ እንዲጠብቁ አስተምሯቸው አይደለ ያለው? እኔ የነገርኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። የት ጋር እንደቆምን አያችሁ? አሁን ስንቶቻችን ቤተ ክርስቲያን ውስጥ ነው ጌታን መምሰል እንዴት እንደሚቻል ምንድን ነው የሚያሳይ የእግዚአብሔር ቃል የምትማሩት? ስንቶች ቤተ ክርስቲያን ውስጥ ነው? በቀደም ማነው ያሁን ያለፈው እሑድ እኔ ያለሁበት ቤተ ክርስቲያን የቤተ ክርስቲያኑ ሽማግሌዎች ሰብሳቢ ይናገር ነበር እና ምንድን ነው ያለው? እኛ አለ፣ እኔ ይህችን ቤተክርስቲያን ስም ጠርቼ አላውቅም። ብዙ ቦታ ግን አንስቻለሁ። እሱ አነሳት። የደቀ መዝሙር ትምህርት አለን አለ። በ2 ሳምንት የሚጠናቀቅ፣ በ15 ቀን ውስጥ የምንጨርሰው አስተምረን የደቀ መዝሙር ትምህርት አለን ብሏል። እና እናስተምር ተብሎ ተሰጠን። አንድ ገጽ ተኩል ነው። በዚህ ሰዎች ደቀ መዝሙር ሁኑ ይባላል። ከዛ በኋላ 4 ሳምንት 6 ወር ሰዎች ይማሩና ዛሬ የደቀ መዝሙርነት ትምህርት የጨረሱ ምረቃ ቀን ነው ይባላል። ከዛ ሰርቲፊኬት ይሰጣል። ደቀ መዝሙር ሆነዋል። ኧረ አይሆንም፣ ኧረ አይሆንም። የደቀ መዝሙርነት ትምህርት ቤት አያስመርቅም። ወንድሞችና እህቶች፣ የደቀ መዝሙር ትምህርት ቤት አያስመርቅም። ሰርቲፊኬት አይሰጥበትም። ሰዎች የሚመረቁት ለቆ የሄዱ ዕለት ነው። ደህና ሁኑ ብለን የሸኘናቸው ዕለት በቃ ተመረቁ። ከዚህ በኋላ ትምህርት ቤት የለም። ያለዚያ ግን የዕድሜ ልክ ትምህርት ቤት ነው የደቀ መዝሙርነት ትምህርት ቤት። ይሄ መጽሐፍ ይነግራችኋል። እሱ ቄሱ ደህና አድርጎ ነግሯችኋል። እና ተስፋ አደርጋለሁ ይሄን ምክር እንደምትሰሙ ታውቃለሁ እሱ። ስለዚህ እሱ በመናገሩ ደስ ብሎኛል። ያው ሰምታችሁታል። ግን በጣም መናገር የምፈልገው ይሄንን ነው። የቱን ያህል ከቃሉ ርቀን እንደሄድን እንድናስብ ብቻ ነው ይሄን የማነሳው። የቱን ያህል ርቀን እንሄድ። ቅድም የተነሳው ለስግደቱም ለጭፈራውም ለሁሉም ነገር ክፍት የሆኑ ቤተክርስቲያኖች፣ እኔም ጀርመን ሀገር አይቻለሁ። ትልቅ ቤተክርስቲያን እንግዛችሁ ይሏቸዋል ባንኮች፣ እንሽጥ ይላሉ የቤተክርስቲያን መሪዎች። 10 ሰዎች ያሉበት ሰላማዊ ሰልፍ ያደርጋሉ፣ ብዙ ነገር ያደርጋሉ። ፍራንክፈርት ከተማ ውስጥ ዙሪያውን መንገድ ነው፣ መሀል ላይ ነው ያለው፣ ትልቅ ቤት ነው፣ ቋምጧል ባንኮች። ግን እስካሁን እየተከታተልኩ ነው፣ አልተሸጠም አሉ። እና ብዙውን ጊዜ የሚያገለግለው ለኦርኬስትራ መለማመጃ ነው ይባላል። ምድር ቤቱ ሰፊ ነው እና እዛ ላይ ይለማመዳሉ፣ ሄዶ ይጨፍሩበታል። ከዛ በኋላ ሌሎቹም ስለማላውቅ ነው እናንተ ዝርዝሩ ሌላም ነገር ይሰጥ ይሆናል አገልግሎት። ሳሚ አሳይቶት እንደሆነ አላውቅም። ጉተንበርግ ከተማ ውስጥ ትልቅ ተራራ አለ። እዛ ተራራ ላይ ትልቅ ቤተክርስቲያን አለ። ግርም ብሎኛል። ይሄ ሞልቷል ማለት ነው ሰው ብዬ፣ ይሄን የሚሞላ ሰው ነበረ ማለት ነው ብዬ። ከተዘጋ ስንት ዘመን እንደሆነ አይታወቅም ይላሉ። ተዘግቶ ቁጭ። ዋናው ከተማቸው ውስጥ አንድ ቀን ወሰዱኝ ሰዎች፣ አንተንም ወስዶ ይሆናል። እና እንዴት የሚያምር ትልቅ ቤት ነው። ጥቂት ወጣቶች ሻይ ምናምን ያፈላሉ እዛ። እና ይዞኝ የሄደ ሰው አንድ ጋዜጣ አነሳና፣ Swedish ጋዜጣ ነው፣ የእነሱ ጋዜጣ ነው። ምስክርነት አነበበልኝ። ምን ይላል ምስክርነቱ? አንድ ፍልስጤማዊ ሰው ነው የሰጠው ምስክርነቱ። እዚህ ቤተ ክርስቲያን ውስጥ ተኝቼ ሳድር ሰላም አገኛለሁ የሚል ነው ምስክርነቱ። ትልቅ ነገር። አግዳም ምንድን ነው እሱ? ይሄ ታጣፊ አልጋ ያነጥፉላቸዋል። ሻይ ቡና፣ ምንድን ነው ይሄ ምግብ ይሰጧቸዋል። ማደሪያ የሌላቸው እዛ ይተኛሉ። አገልግሎት ነው እንግዲህ እና ሰላም ያገኛሉ ሰዎቹ፣ ይመሰክራሉ እሱ እና ትልቅ ነገር ስለሆነ ጋዜጣ ላይ ወጥቷል ምስክርነቱ። ሌላ ስራ የለውም። መጽሐፍ ቤቱ ባዶ። የእኛ ቤተ ክርስቲያኖች ባዶ የሚሆኑበት ቀን ይመጣል ብላችሁ ትገምታላችሁ? ይሄ እንደ ሟርት ሊቆጠር ይችላል። ግን አሁን እየሄድንበት እያለን ባለንበት መንገድ ከሄድን አትጠራጠሩ፣ ምናልባት በእኛ ዕድሜም ሊሆን ይችላል። እነዛ በብዙ መቶ ዓመታት በኋላ ነው እዛ የደረሱ። እኛ ግን በጣም በፈጠነ ሁኔታ ከነሱ ለመቅደም እየቀረብን ነው ያለ። ደግሞ በጣም እየሰሩ ያሉ ሰዎች አሉ፣ ቤተ ክርስቲያንን ዓለማዊ ለማድረግ። እኔ በራእይ ሰርተው ውጤታማ የሆኑ ጥቀሱ ቢባል ልጠቅሳቸው የምፈልገው እነሱ ነው። ቤተ ክርስቲያንን ዓለማዊ ለማድረግ ሰርተው ተሳክቶላቸው ከቤተ ክርስቲያን ታዋቂ የሙዚቃ ባንድ ማውጣት ችለዋል። ተሳክቶላቸዋል። የቤተ ክርስቲያን ልጆች ታዋቂ የሙዚቃ ባንድ መሆን ችለዋል። ተሳክቶላቸዋል። ዓለማዊነት ቤተ ክርስቲያን ውስጥ ዘው ብሎ እንዲገባ እጅ ለእጅ አያይዟል። ተሳክቶላቸዋል። እኔ ከልቤ ነው የምላችሁ፣ በደንብ አቅዶ ሰርቶ የተሳካለት ጥቀሱ ብትሉኝ ይህንኑ መጀመሪያ ጠቅስ። የወንጌል መልእክተኞች ወደ ገጠር እንዲሄዱ እናደርጋለን በእኛ አገልግሎት እና በእነሱ የተመሰረቱ ቤተክርስቲያኖች አልፈን አልፈን እናያለን። አንደኛውን መጋቢ አደረጉት። ሄድኩ የዛን ቀን እኔም ባለቤቴ ልጄ ጋር ሄድ። ልቤ አዝኖ ወደ ቤት ተመለስኩ። ለዚህ ነበር የለፋነው ማለት ነው አለ። ይሄ ነበረ ሀሳባችን።
እዛ ሄጄ እኔ ልጅ ሆኜ የዘፈንኳቸው ዘፈኖች በሙሉ መዝሙር ሆነው ቤተክርስቲያን ውስጥ ገብተዋል። ሁሉም ገብተዋል። ቃል ቀይሮላቸዋል። ሌላው በሙሉ አንድ እንዳለ ገብቷል ቤተክርስቲያን ውስጥ። ምን ነው ሲባል እንዴ ማን ለሰይጣን ሰጠ ሙዚቃ ተብሎ ክርክር ተካሂዶለት እንዲገባ በሉ እንግዳ በር ክፈቱለት ተብሎ ገብቶ ነገ ሌላ ነገር እንዳይሆን ማን ነው የሚከላከል? ቄሱ አንድ ሲዲ ሰጥቶኛል። እሱ አያውቅም። ከደቡብ አፍሪካ ነው ያመጣልኝ እና ሲዲውን ሳየው አስገራሚ ነገር አስደንጋጭ ነገርም አየሁ። እሱ አይቶ እንደሆነ አላውቅም። እና እዛ ላይ ምን ይላል? ወጣቶች በአምልኮ ጉዳዮች ላይ እንዴት ፈጠራ እንዳላቸው እና በዘመናቸው በሚመች መንገድ እንዴት ማምለክ እንደሚችሉ ነው የሚናገረው ቦታው። እና እየተከታተልኩ ሳለው አንድ አዲስ ነገር ገጠመኝ። እሱ ደግሞ ነገ መቼ እዚህ እንደሚደርስ አላውቅም። አንድ ወጣት፣ አንዲትን ወጣት እንዲህ እዚህ አቅፏት ይሽከረከራል መድረክ ላይ። አዲስ የፈጠራ አምልኮ ነው እንግዲህ። እና እሷን ይዞ ይሽከረከራል። በጣም አጭር አድርጎ ነው ያሳለፉት፣ በሰፊው አያሳዩ። አሃ፣ ምን ይባላል ይሄ? ምን ይባላል? ስም አለው በመጽሐፍ ቅዱስ። ምን ይባላል? መዳራት ይባላል። ድሪያ ለእግዚአብሔር ተቀድሶ መድረክ ላይ አምልኮ ቀርቧል። መዳራት ለአምልኮ ቀርቧል። ማን ለሰይጣን ሰጠ ተብሎ። እና ወገኖቼ መተላለፍ እንዳይሆን እንጸልይ። ጌታ እየጠበቀ ያለ አሁንም ልዩ ሰዎች የልጁን የኢየሱስ ክርስቶስን መልክ የሚታይባቸው፣ እኔንም እናንተንም እኮ ይመለከታል ይሄ ጉዳይ። ደቀ መዝሙርነት ብዙ ዓመት ቤተክርስቲያን ውስጥ መቆየት አይደለም። ደቀ መዝሙርነት ማገልገልም አይደለም። የቤተክርስቲያን መሪ መሆን አይደለም። የደቀ መዝሙርነት ተቃራኒው ምን እንደሆነ ታውቃላችሁ? ዓለማዊነት ነው፣ ስጋዊነት ነው። ለዚህ ነው ዮሐንስ ምዕራፍ ማነው አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ዓለምን ወይም በዓለም ያሉትን አትውደዱ ይልና ምንድን ነው እሱ ስትሉ የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት ነው። ዓለም ማለት እሱ ነው። አዎ፣ ዓይናችሁ የተመኘውን ሁሉ ለምን ይቀርብኛል የሚል እሱ ዓለማዊነት ነው ማለት ነው አይደል? የተመኘሁትን አልጣ ማለት እሱ ዓለማዊነት ነው ማለት ነው። የገንዘብ ባሪያ መሆን እሱ ዓለማዊነት ነው ማለት ነው። ሐዋርያው ጳውሎስ ጴጥሮስ ጢሞቴዎስን ሲመክረው ተጠንቀቅ፣ ብዙዎች በዚህ አረንቋ ውስጥ ገብተው ራሳቸውን ጎድተዋል፣ ተውጧል። እዛ ውስጥ ምን ሲሉ? ገንዘብን ሲመኙ። ለስጋ ተሸናፊ የሆነ ሰው ዓለማዊ ሆነ ማለት ነው። ሌላ ምንም ትርጉም የለውም። ዓለማዊ ማለት ጌታን መተው ማለት አይደለም። ሰባኪ ዓለማዊ ሊሆን ይችላል። መጋቢ ዓለማዊ ሊሆን ይችላል። ቄስ ዓለማዊ ሊሆን ይችላል። ወንጌላዊ ዓለማዊ ሊሆን ይችላል። ምን ማለት ነው? ለስጋው ተሸናፊና ተገዢ የሆነ ሰው እሱ ዓለማዊ ነው። ዓለማዊነት ለስጋ ራስን መስጠት ብቻ ነው። እሱ ቤተ ክርስቲያን ውስጥ ገባ ዘው ብሎ አቅሙ እስካለኝ ድረስ ሁሉንም መሆን ከቻልኩ ማን ይከለክላል የሚል፣ ከዛም አልፎ ሌሎች ሌሎች ነገሮች። ስለዚህ እኔ ዛሬ ለእናንተ ላቀርብ የምፈልገው የጸሎት ርዕስ መተላለፍ እንዳይሆን ጸልዩ። ጌታ እየጠበቀ ያለው ተረስቶ የተቃራኒው እየሆነ ነው ያለው። እኔ እንደዚህ አስባለሁ። አንዳንዱ እየቆዘመ፣ አንዳንዱ በሆታና በእልልታ እያጨበጨበ ዓለማዊነትን ወደ ቤተ ክርስቲያን እየጋበዝ ነው፣ እያስገባ ነው። አንድ እዛ ስዊድን ሀገር ውስጥ እኔ ብዙ መጥቀስ የምችለው እሱን ነው። ብዙ አካባቢ አልሄድኩም እና ሁለተኛው ከተማ ውስጥ ያለ አንድ የቤተ ክርስቲያን መሪ የሆነ ሰው ታክሲ ያሽከረክራል። አንድ ሽማግሌ ይዤ እሄድ ነበር አለ። አንድ ጊዜ Swedish መዝሙር እያዘመርኩ ነው የሚሄደው አለ። ትንሽ ቆይቶ ሽማግሌውን ሳያቸው ያለቅሳሉ አለ። ምን ሆኑ ስላቸው ይሄ መዝሙር ነው የሚያስለቅሰኝ አሉ። ለምን ስላቸው ድሮ እንዘምረው ነበር አሉ። ለምን ተው ስላቸው ታውቃታለህ ያችን ቤተክርስቲያን አሉ። እኔም አይቻታለሁ ቤተክርስቲያን እዛ ነበረ። አበላሹት ተው፣ አበላሹት ተው።
ስለዚህ እኔም በጣም ብዙ ዓመት ሆኖኛል ይህ መዝሙር ሰምቼ፣ ዛሬ ስሰማ በቃ ልቤ ነክቶኝ ነው የማለቅሰው። ታውቃላችሁ አይደል? አንዳንድ ሰዎች ቤታቸው መቀመጥ እንደጀመሩ ታውቃላችሁ። ለልጄ ብዬ ነው የሚሄደው ይላሉ አንዳንዶቹ። ምን ነው ሲባል አይመችም። አንዳንዶቹ አንዳንድ ነገር አሳልፎ ነው የሚሄዱት ለመሳለም ያህል። እሱ እየነገረን ያለው ምንድን ነው? ቀርባችኋል፣ አንድ አይነት ልትሆኑ ነው እያለን ያለ፣ አንድ አይነት ልትሆኑ ነው፣ ቀርባችኋል፣ እነሱ የደረሱት ቦታ ልትደርሱ ትንሽ ነው የቀራችሁ እያሉ ነው እነዚህ ነገሮች የሚናገሩት። አደጋ ከፊታችን አለ እያልኩ ነው። አደጋ ከፊታችን በቅርብ ርቀት ላይ አለ። ብዙ ሳንቆይ ከአደጋው ጋር መገናኘት የሚያስችል ሁኔታዎችን ተከትለን እየሄድን ነው ያለ ነው። የቀረውን ይሄ መጽሐፍ ይነግራችኋል። ይህን ሀሳብ ነው ይሄ መጽሐፍ የሚያወራው። ስለዚህ እኔ ግን አሳስቦኛል ወገኖች፣ እዚሁ ላይ ጠቅሼዋለሁ። እሱንም ሰዎች revival እንደሚጠብቁ አውቃለሁ። እኔም በሆነ ደስ ይለኛል። ከ revival ይልቅ ግን እኔ የምጠብቀው ለውጥ ነው። የሚያስፈልገን ለውጥ ነው። Revival አንዳንድ ነገሮች ላይ አቀጣጥሎና ምንድነው እሱ አሟሙቆ ከዛ በኋላ ያልፋል። እኔ የተወለድኩት revival በነበረበት ዘመን ሰዎች ዝም ብሎ ያለቅሳሉ። ምን ሆንክ? እኔ እንጃ እያሉ ያለቅሳሉ። አሁን ምንም ብትናገሩ የሚያለቅስ የለም። አንድ ቤተክርስቲያን ስለዚህ ጉዳይ አንድ ጊዜ ተናግሬ ሰዎች ሲያለቅሱ አይቼ ገርሞኛል። ለካ አንዳንዴ ይለቀሳል በዚህም ዘመን ብዬ ገርሞኛል። እና በዛን ጊዜ ግን ማን ምን እንደሆነ አይታወቅም። እኔም አለቅሳለሁ፣ ሁሉ ሰው ያለቅሳል። ተንበርክኮ መሬቱን ሁሉ በእንባ አርሶ ነው የሚሄደው። እና እሱ ማለት መንፈስ ቅዱስ እያንዳንዱ ሰው እየነካካው በቃ አንድ ሙቀት ፈጥሮ ነበር። ቀስ እያለ እየቀዘቀዘ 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 ሲያልፍ አቅም ጠየቀ። ብዙ ነገር አቅም ጠየቀ። ተመልሶ ያ እንዲመጣ ነው እየተናፈቀ ያለው እና አልጠላውም። እሱ ግን እየሄድን ያለነው ወደ አደጋ ስለሆነ አደጋው እንዲቀለበስ የሚያስችል ለውጥ ነው የሚያስፈልገን። ጸልዩ እያልኩ ያለው እሱ ነው። ለውጥ እግዚአብሔር እንዲሰጠን ጸልዩ፣ መዳን እንድንችል ጸልዩ። ያለዛ ግን ዛሬ የምንሰራቸው ጸሎት ቤቶቻችን ምንም የሚከለክል የለም እነዛ የሆኑትን እንዳይሆን። ስለዚህ ቅድም ጥያቄ ጠይቃለሁ ብዬ ነበር። እሱን ጠይቄ ልጨርስ። የጌታ የኢየሱስ ክርስቶስ የልቡ መሻት የሆነው ይሄ ናፍቆቱ ልዩ ሰው ክርስቶስን የሚመስልን ማየት የጌታ ኢየሱስ ናፍቆቱ ነው ብለናል። ይሄ እንዲሆን የምትጸልዩበት የጸሎት ርዕሳችሁ ስንተኛው ቁጥር ላይ ነው? ወደ ጌታ ኢየሱስ ሄዳችሁ ብትጠይቁ የመጀመሪያው አጀንዳዬ ነው የሚላችሁ። ሌላ አጀንዳ የለኝም፣ ይሄ ዋና ነው ነው የሚላችሁ። በእናንተ የጸሎት ርዕስ ውስጥ ስንተኛው የጸሎት ርዕስ ላይ ነው የተቀመጠው? መተላለፍ እንዳይሆን እንጸልይ። ጌታ ይባርካችሁ። ቄሱን ወደዚህ ልጋብዝ።
እንደ ማላጅ ልብ እንድንል እግዚአብሔር ይርዳን። እዚህ አገልግሎት ጥቂት ጊዜ እንደነገርኳችሁ አገለግል ነበር ከ25 ዓመት በፊት። በዛን ጊዜ አንድ ስለዚህ ስለ ታላቁ ተልእኮ ሲነሳ እንዲህ እንደ ውይይትም በስልጠና ላይ የምናነሳው ነገር ነበረና አንድ ቤተ ክርስቲያን ታላቁ ተልእኮ ስትፈጽም ትምህርት ቤት ልትከፍት ትችላለች። ምናልባትም ደግሞ ብዙ ጊዜ እነ ከድር ሱቅ የማናገኘው መጽሐፍት፣ መዝሙር ካሴት ምናምን የምናገኝበት ሱቅ ልትከፍት ትችላለች ግቢ ውስጥ። ምክንያቱም ርቀን ሳንሄድ ወይም ደግሞ የትኛውም ሱቅ ስለማናገኛቸው የመዝሙር ካሴት ምናምን ተጠንቅቃ ካልሆነ ግን ያን ጊዜ ነው እንደምታሰበው ይህንን ሱቆች ስትከፍት ተጠንቅቃ ካልሆነ ነገ እንደው ምን አለ በዚሁ ሻማ ክብሪት ብንሸጥ ተብሎ በዛው ለስላሳ ቢሸጥ ተብሎ ሲጋራ ላለመሸጡ ትንሽ እየቆየ ያኔ ሲነሳ እና ጥንቃቄ መደረግ አለበት። አሁን ግን በብዙ ቤተክርስቲያኖች፣ በተለይ መንገድ ዳር ያሉ ቤተክርስቲያኖች ሱቆች እየተከፈቱ ነው። እኔ የማመልክበትን የማገለግልበትን ቤተክርስቲያን ጭምር ማለት ነው። Income generate፣ የገቢ ምንጭ። ግን ሱቆች ውስጥ ምንድን ነው እየሆነ ያለው? ሁልጊዜ በዲሲፕሊን ትክክል ያልሆነ ነገር no እያለች ቤተክርስቲያን የማትሄድ ከሆነ ዓለማዊነት አጠገብ ነው ያለው። ወዲያው የሚመጣ ነገር ነው። እኔ በማገለግልበት ቤተክርስቲያን 15 ሱቆች ሰርተን አከራይተናል እና አሁን በጣም ትልቁ ችግር 60% መስገጃ ቦታዎች ሆነዋል። የመስጊድ ሰዎች ናቸው ማለት ነው። እና ውዱ ምናምን የሚያደርጉት እዛው ግቢ ውስጥ ገብተው ነው። እና አደጋዎች ከሌላው አሁን ኦርቶዶክስ ነበር አይደል መጀመሪያ የጀመሩት ሱቆች ምናምን፣ አሁን ወደኛ ብዙ ብዙ መስመር የለቀቁ ነገሮች አሉ። ቅድም ስለ ዝማሬ ምናምን እየተነሳ ነው። አሁን በሚዲያም የምናየው፣ መድረክም ላይ የምናየው የብሔር ብሔረሰቦች ልብስ ለብሶ መዘመር፣ ከጀርባው ግን ያሉ አምልኮቶች አሉ። እነዚህ እነዚህ ነገሮች ወደ ቤት እየመጡ ያሉበት ምናልባትም 35 ዓመት ይሆነዋል። እኔ የማገለግልበት ቤተክርስቲያን ክፍት ስለነበረ፣ ብዙ ቸርቾች ዝግ በነበሩ ጊዜ አንድ ለመጀመሪያ ጊዜ አሸበሸብን። አንድ ወንድም አገባና አሸበሸብን። ያሸበሸብነው ይሄ ኦርቶዶክስ እንደሚያሸበሸቡት እንደዚህ እንደዚህ ብለን ያሸበሸብነው እና ቤተ ክርስቲያን ኳየሩ 6 ወር ነው ያገደችው። ነገ የእንግሊዝ ዳንስ ልታመጡብን ነው። አሁን እንደዚህ እኔ ያኔ ትክክል ነበሩ። አሁን ላይ ሳይ ያኔ ግን በጣም ነው የተቃወምነው፣ በጣም ነው የተቃወምነው። እና ግን ረጅም ጊዜ ባልሆነ ጊዜ ውስጥ ነገሮች ሁሉ ምን ሆኑ? ቤተክርስቲያን ውስጥ ተቀየሩ። አሁን ግን ለመድናቸው። ማስለመድ እኮ ነው። ሚዲያ ራሱ አንዱ ስራው ምንድን ነው? ማስለመድ እኮ ነው። ለመድናቸውና ምንም የማይመስሉ ብዙ ነገሮች አሉ አይደል? እና በጣም በጣም እየቀረብን እየቀረብን ሄድን። ያንን ስርዓት በሚዲያ በኩል ለመቀየር ከተደረጉ ነገሮች አንዱ ብዙዎቻችን ከልጆቻችን ጋር ቁጭ ብለን ያየነው አንድ ፊልም አለ፣ Tom and Jerry። Tom and Jerry በዓላማ ነው የተሰራው። በዓላማ የተሰራው ምንድን ነው? ልጆችን ከቤተ ክርስቲያንም ከምንም ተንኮለኛ አድርጎ ለማውጣት ታስቦበት ነው በሆሊውድ የተዘጋጀው። እና ያቺ ቶም እና ጄሪ እኛም እኮ አብረን እየሳቅን ከልጆች እንዳያልፍባቸው ሰዓት ጭምር እየከፈትን ነበር አለ የምናየው። እና ግን ያንን ይዘው ትምህርት ቤት እየሄዱ የአንዱን ጫማ ጓደኛቸውን ገና አጸደ ሕፃናት እያሉ እያሰሩ ጠልፈው እየጣሉ ተንኮልን ምን እያሉ ከ Tom and Jerry ቀጥሎ የወጣው ፊልም ሃሪ ፖተር የሚባለው ነው፣ የመናፍስት ልምምድ ማለት ነው። ስለዚህ በቀላሉ በ Tom and Jerry አሳድገው በአሁን የመናፍስት ልምምድ ውስጥ ይሄ በአየር ላይ መሄድ ምናምን የሚለው ፊልም የዓለምን ወጣቶች በሙሉ ይዟቸው ምን ሄደ? ሚዲያ አንመርጥም፣ ለራሳችንም አንመርጥም። ለእኛ ቤታችን መንፈሳዊ ፕሮግራም ብለን የምንከፍተውን እንኳን ምን አናደርግም፣ አንመርጥም። ስለዚህ ደቀ መዝሙር ያልሆነ ያለው የቤተ ክርስቲያን አባል ያልሆነ ነው ብላችሁ እንዳታስቡ። የቤተ ክርስቲያን አባሎች ሆነን ደቀ መዝሙር ያልሆንን ብዙ ሰዎች አለን። የደቀ መዝሙር graduation መቼ ነው? ሄደ ብለን በመቃብር ቦታ ላይ ወደ አባቱ ሄደን ብለን ስንዘምር ነው ምረቃው። ደቀ መዝሙርነት የማያባራ ነገር ነው። ስለዚህ ጋሽ ደሳለኝ ትልቅ ነገር ነው ለቤተ ክርስቲያን ያበረከተው። ልናስብበት የሚገባው፣ ልንጸልይበት የሚገባው፣ እኛ ብዙውን ላለፉት በተለይ 4-5 ዓመታት ምናልባት 90% ከዛም በላይ የሆነው ጸሎታችን የሀገር ጉዳይ ነው። ፋታ የማይሰጡ ጉዳዮች ስላሉ ግን ልንመለስ፣ በጸሎታችንም ልንመለስ ልንሰራበት የሚገባው አንዱ ነገር ይሄ ነው። እግዚአብሔር ይርዳን። ኮስተር ያለ ግን ትክክል የሆነ መስመር የሚያስገባ መልእክት ነው ዛሬ መጣል። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል እየተባለ በልሳን አልታጀበም። ግን ትክክለኛው መልእክት ያለንበትን ቦታ እንድናውቅ የሚያደርግ መልእክት፣ ይሄ መልእክት በቤተ ክርስቲያን መሪዎች ጆሮ ሁሉ ያቃጭል። ትስማማላችሁ? ተነስተን ቆመን እንጸልያለን። በእውነት ቤተ ክርስቲያን የሚያነቃ ትንቢታዊ መጽሐፍ እንዲሆን፣ ብዙዎች ወደ ደቀ መዝሙር ማፍራት እንዲመለሱ፣ አገልጋዮቻችንን ገና ካሁኑ ደቀ መዝሙር ወደ ማድረግ እንድንመለስ፣ ሌላው ጋር የሆነው ነገር እኛ ጋር እንዳይሆን እግዚአብሔር ይርዳን። አሜን። እግዚአብሔር ይርዳን። ሁላችሁም ጸልዩ እስኪ። እግዚአብሔር የደቀ መዝሙር ሕይወትን